40 ቤቶችን ለ40 ዕድለኞች በ aluminium formwork የግንባታ ጥበብ እየገነባ በርካቶችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት 65 ሺህ ካሬ ላይ ባረፈው የዘመናችን ቅንጡ የመኖሪያ መንደር ውስጥ እንደ ምርጫዎ በኢትዮጵያ ብር አሊያም በዶላር የሚገበያዩበትን አማራጭ ይዞልዎት መጥቷል። ከስቱዲዮ እስከ ባለ አራት መኝታ ከሁለተኛ ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር ያዘጋጀውን የኑ የመንደራችን አባል ይሁኑ ድግስ በአክብሮት ጠርተንዎታል። አይቀርም። ያስተውሉ። አንድ ቤት ገዝተው ከ40 ዕድለኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነጻ የሚለው ዕጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937 40 80 69 ላይ ይደውሉልን። ሰሞኑን ከወደ ለቡ ስለተዘጋጀ
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለው። ሰላማችሁ በያላችሁበት የበዛ ይሁን። የሰዓቱን አጫጭር መረጃዎች ነው ይዤላችሁ የቀረብኩት። መረጃዎቹ ለሌሎቹ እንዲደርስ ከእናንተ የሚጠበቀው share ማድረግ፣ like ማድረግ እንዲሁም subscribe ሳታደርጉ የምታዩት ካላችሁ እባካችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን የሚለቀቁ ቪዲዮዎችም የ live ፕሮግራሞችም እንዳያመልጧችሁ ወይም በጊዜ እንዲደርሷችሁ ይሁን እላለሁ። መሀልን በተለያዩ አማራጮች እየደገፋችሁ ያላችሁትን አመሰግናለሁ በጣም። ባሉ አማራጮች በሙሉ በ Cash App፣ በ Zelle፣ በ GoFundMe እንዲሁም በ PayPal ም በ Super Chat፣ Super Sticker ም እየደገፋችሁ ያላችሁት እንዲሁም ደግሞ በ Super Thanks ም ፕሮግራሙ ካለቀ በኋላ የምትደግፉትን ከልብ ከልብ ነው የማመሰግነው። ቀጥታ ወደ መረጃዎቹ ነው የምሻገረው። ዛሬ ከወደ ትግራይ አንድ መግለጫ ተሰጥቷል። በተለይ ትግራይ ውስጥ ያሉ so-called ተቃዋሚ ፓርቲዎች ነን የሚሉት መግለጫ አውጥተዋል። ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ነው የጠየቁት። የትግራይ ክልል በአሁኑ ወቅት ያጋጠመው ችግር ዋነኛው ምክንያት ፖለቲካዊ ስለሆነ እንዲሁም ይህ የውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉንም የፖለቲካ ኃይሎችን በእኩልነት የሚያሳትፍና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉም ነው በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች የጠየቁት። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብነ ነጻነት ትግራይ እና አረና ናቸው። ዛሬ መስከረም 6 ቀን 2017 ዓ.ም በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆንና ሁሉም የክልሉ አካላት እንዲተባበሩ ጥሪ አቅርበዋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራ እና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህ ፖለቲካዊ መፍትሄ እንዲመጣ እንዲታገል ጥሪ እናቀርባለን ብለዋል። የትግራይ የጸጥታ ኃይሎች ከየትኛውም የፖለቲካ ወገንተኝነት ነፃ ሆነው በሚቋቋመው የሲቪል መንግስት ስር ሆነው በህግ በመመራት ለክልሉ ህዝብ ጥቅም መቆም ይገባቸዋል ብለዋል። ተፈናቃዮችን ወደ ቀያቸው መመለስን በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጋዮች ትጥቅ መፍታት እና መልሶ ማዋሃድ እና ሌሎችም ጉዳዮች ከቅርብ ጊዜያት ወዲህ በትግራይ በኩል የተደረሱት ስምምነቶችና ተያያዥ ጉዳዮች ለህዝብ ግልጽ እንዲደረግ የጠየቁት ፓርቲዎቹ በተጨማሪም እስካሁን ያለው አፈጻጸማቸው ይፋ እንዲሆን እንጠይቃለን ሲሉም ማሳሰባቸው ከትግራይ ቴሌቪዥን የተገኘው መረጃ ያመለክታል። እንግዲህ በሁለቱም ወገን፣ በጌታቸውም ወገን በደብረ ጽዮንም ወገን የተጧጧፈ ያለው የልዩነት መንገድ እንግዲህ ያሰጋናል በሚል የህብረተሰቡ አካላት የሆኑት እየገለጹ ነበር። ዛሬ እነዚህ አራት ነው አምስቱን ፓርቲዎችም ይህንኑ ተቀላቅለዋል። እኔ አንድ ግን የገረመኝ የኢትዮጵያ ሚዲያዎች፣ በተለይ ብሔራዊ ሚዲያዎች ይሄን ሽፋን የማይሰጡበት መንገድ ነው የሚገርመኝ። የሚዲያዎች ነጻነት እስከምን እንደሆነ አላውቅም። ከህዝብ ልብ ለመራቅ ለምን እንደተወሰነ አላውቅም። ማለት ሁሉ ነገር መዘገብ አለበት እያልኩ አይደለም፣ ግን ህዝብ እየተወያየ ካለ፣ አሁን በተለይ ይህ ዘመን መረጃን ለመደበቅ አይቻልም። በፊት በፊት ሴንሰርሺፕ አድርገህ ታቀርባለህ። አንተ የወደድከው መረጃ፣ ለሀገር ይጠቅማል የምትለው መረጃ፣ ለአንድነትና ለብልጽግና ያገለግላል የምትለው መረጃ ትለቃለህ፣ ሌላውን ትይዛለህ። አሁን ዘመኑ ያን ብላሽ አድርጎታል። አንተ ብትደብቅ ፌስቡክ አይደብቅም፣ ዩቱብ አይደብቅም፣ ቲክቶክ አይደብቅም። የአደባባይ ምስጢር ይሆናል ማለት ነው። የአደባባይ ምስጢር ለመደበቅ ስትሞክር ትታዘባለህ፣ ትዝብት ላይ ትወድቃለህ ማለት ነው። በተለይ major የሆኑና ተከታታይ ሲሆኑ ግን እንደው አጫጭር የሆነ ዘገባ አይዘግብም ማለት አልሰማሁም አላየሁም አይባልም። ይሄ የእኔ ጥያቄ ነው። በሀገሪቱ ውስጥ አንዳንድ መንግስትን ሊጎዳ ይችላል ብላችሁ የማታስቡት ነገር ላይ ራሱ ዝምታን ይመርጣል። የግድ አንዱን መደግፎ መዘገብ የለበትም። ግን ኩነቱን ቢያስተላልፍ ምን ችግር አለ? ይሄ ነገር እየሆነ ነው የሚል ዜና ብሰጥ ምንድን ነው ችግሩ? ካልሆነ እንዴት አድርጎ ነው የሰው ልብና ጆሮ መግዛት የሚችለው? የሰውን የ public ኩን ልብና ጆሮ መግዛት ካልቻለ ደግሞ ምንድን ነው ጥቅሙ? ሚዲያ እኮ ሀሳብን ወስደህ በፕሮፓጋንዳ ይሁን በእውነት doesn't matter የሰውን ቀልብ ስትገዛና አጀንዳ set ስታደርግ ወይ ደግሞ calm ስታደርግ፣ ትክክል ያለውን ነገር በመረጃ ስትመታ፣ ትክክል የሆነውን ነገር ደግሞ አጀንዳ እንደሆን ስታቀርብ፣ አጀንዳ ስትፈጥርም ወይም የተፈጠረው አጀንዳ ስታቀዘቅዝ ነው ሚዲያ። ሌላ ምን ትርጉም አለው ሚዲያ? ካልሆነ መዝናኛ ድራማ ምናምን it's okay። እስቲ እናንተ የሚሰማችሁን ጻፉ። እኔ ይሄ ነገር ሁሌም ሁሌም እየገረመኝ ያለ ነው። ሁሌም እየገረመኝ ያለ ነው። ሌላኛው መረጃ ወደ ሶማሊያ ነው የሚወስድን። ሶማሊያ ዜናውን ላቅርብና የራስን ሀሳብ አቅርብላችኋለሁ። እንግዲህ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዛሬ ሶማሊያ ሞቃዲሾ ገብተዋል። በምስሉ ላይ እንደምታዩት ዋና ጸሐፊው ሞቃዲሾ ሲደርሱ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፋቂ አቀባበል አድርገዋቸዋል። እኔ ያው የሶማሊያ የውጭ ጉዳይ ሚኒስትር አልልም፣ የሞቃዲሾ የውጭ ጉዳይ ሚኒስትር ነው የምላቸው። ከሞቃዲሾ ውጭ ሶማሊያ በሳቸው ስለሌለ። ዶክተር ወርቅነህ በሶማሊያ ከሀገሪቱ መንግስት ከፍተኛ ባለስልጣናት ጋር እንደሚመክሩ ከኢጋድ ይፋዊ የፌስቡክ የማህበራዊ ሚዲያ የትስስር ገጽ የተገኘው መረጃ ያሳያል። የዋና ጸሐፊው ጉብኝት ኢጋድ ከሶማሊያ ጋር ያለውን ግንኙነት ለማጠናከር ቁርጠኛ መሆኑን ያሳያል ያለው የተቋሙ መረጃ፣ ኢጋድ ከሶማሊያ ባለፈ በቀጠናው ሰላም፣ መረጋጋትና ብልጽግና ለማሳደግ ያለውን የማያወላውል ቁርጠኝነት ያረጋግጣል ሲልም ገልጸዋል። የዋና ጸሐፊ ጉብኝት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባትና ፍጥጫ በተካረረበት ወቅት ቢሆንም፣ የጉብኝታቸው ዓላማ ይህንን ፍጥጫ ለማርገብ ይሁን ወይንም በጉዳዩ ዙሪያ ስለሚደረጉ ውይይቶች ተቋሙ ባጋራው መረጃ ያለው ነገር የለም። እንግዲህ ከዚህ ጉብኝትና ከአቀባበሉ ሽርጉድ ስታዩ ሶማሊያ በአንድ በኩል፣ ሞቃዲሾ በአንድ በኩል ይዋጣልኝ ትላለች፣ በሌላ በኩል ታረቁኝ ትላለች አይነት ስሜት ነው የሚሰጠኝ ለእኔ። መቼም ኢጋድ የመሪ ሹመት የተሰጠው በጠቅላይ ሚኒስትር ዶክተር አብይ ነው። ይሄ እንግዲህ ያው informally ለማውራት ከተፈለገ እንደዛ ነው። እኚህ ደግሞ ዶክተር አብይ የ inner circle ናቸው። ታስታውሱ እንደሆን የተለያዩ የውጭ ጉዞዎች እንኳን ሲደረጉ፣ በተለይ የመጀመሪያዎቹ ወደ አሜሪካን ሲደረጉ አብረው ነው የነበሩትና ሌላ የ gesture ነው፣ ለኢጋድ ተብሎ የተሰጠ አይመስለኝም። እኔ ኢትዮጵያዊ መሆናቸውን ረስተው አይመስለኝም። Independent ይሆናል ብለው አምኖም አይመስለኝም። ግን የሆነ gesture ይመስለኛል። የሞቃዲሾ መንግስት confused ሆኗል። በጣም confused ሆኗል። ፈርዖኖችንም አላመናቸውም፣ ህግደፎችንም ብዙ አልተማመነባቸውም። I think እነዚህ ሊያስጥሉኝ አይችሉም ወደሚል ይመስላል። ደግሞ ግን የወንድ መንገድም እየፈለገ ይመስላል። አይመስላችሁም? ለማንኛውም ትንሽ ደመቅ ያለ አቀባበል የተደረገላቸው፣ የተሳካ ውይይት ይኖራል ብዬ ተስፋ አደርጋለሁ። ሌላኛው መረጃ ወደ ጀግናው ማርሻላችን ጉዞ ነው የሚወስድን። በኢትዮጵያና ቻይና ወታደራዊ ትብብራቸውን ለማሳደግ ተስማምተዋል። በቻይና እየተካሄደ በሚገኘው የ11ኛው የቤጂንግ ሻንሻን ፎረም ላይ በመሳተፍ ላይ የሚገኙት የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከፎረሙ ጎን ለጎን ከቻይና ወታደራዊ ጥምር ኃይል አዛዥ ጀነራል ሉአ ዢን ጋር የሁለትዮሽ ውይይት አካሂደዋል። በውይይቱ ሁለቱም ወገኖች በአምስተኛው ትውልድ warfare፣ በቴክኖሎጂ ሽግግር፣ በወታደራዊ ቁሳቁስና በወታደራዊ አቅም ግንባታ ረገድ ተባብሮ ለመስራት ትብብራቸውን ወደ ላቀም ደረጃ ለማሸጋገር ስምምነት ላይ ደርሰዋል። በውይይቱ ማጠቃለያም ፊልድ ማርሻል ብርሃኑ ጁላ እና ጀነራል ሉኢ ዣን መግባባት የደረሱባቸውን ጉዳዮች ወደ ተግባር ለማሸጋገር የሚያስችል የመግባቢያ ሰነድም ተፈራርመዋል። በፊልድ ማርሻሉ የተመራው ከፍተኛ ወታደራዊ ልዑክ በፎረሙና በሁለትዮሽ ጉዳዮች ላይ ያደረገውን ተሳትፎ ውጤታማና የኢትዮጵያን መከላከያ ሰራዊትን የማድረግና የመፈጸም አቅም ለማሳደግ የሚያስችል ድጋፍን ያስገኘ ሆኖ መጠናቀቁን በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈራ ደርበው መናገራቸውን ከፋና ያገኘነው መረጃ ያሳያል። በቻይና አዘጋጅነት በመካሄድ ላይ የሚገኘው 11ኛው የቤጂንግ ሻንሻን ፎረም ለጋራ ወደፊት ሰላምን ማስተዋወቅ በሚል መሪ ሀሳብ እየተካሄደ መሆኑ ይታወቃል። እንግዲህ ቻይና በዓለም ላይ አሁን በተለይ የጦር ቴክኖሎጂ ድሮንን ጨምሮ ከፍተኛ አቅራቢ ነች። ይሄ አምስተኛው generation electric warfare ላይ በቂ አቅም ያላት ሀገር ነች። ከኢትዮጵያ ጋር ሙሉ ስምምነት የተፈራረመችው። የአንድ ሰራዊት ትልቁ አቅም አንዱ መለኪያ ዘመናዊ ትጥቅ መታጠቅና ለዛ ትጥቅ የሚሆን መሰረተ ልማት ማሟላት ነው። ኢትዮጵያ በዚህ አስገራሚ ስራ እየሰራች ነው ያለችውና ፊልድ ማርሻሉ በተለያዩ ሀገራት በግብዣ የሚጓዙባቸው ጉዞዎች በሙሉ የኢትዮጵያን ሰራዊት አቅም የመፈጸም የማድረግ አቅም የሚያጎለብት ነው። ይሄም ቀላል ጫና አይደለም። ብዙ ጊዜ ሀያል የሆነ ሰራዊት ስትገነቡ ጦርነትን ነው የምታስቀሩት። ፈሪዎች እንደሚሉ አይደሉም። ሰላም በጥንካሬ ነው የሚገኘው። ልፍስፍስ ደካማ ስትሆኑ የማንም ውርጋጥ ነው የሚሞክራችሁ። አንዳንዶች አሁንም የደከምን ሲመስላቸው ነው የሚሞክሩን። ፈሪዎቹ ፈርዖኖች እና እነሱ ጠፍጥፈው የሰሩት ህግደፎች ብቅ ብቅ ምሉት የደከምን ስለመሰላቸው ነው። ጥንካሬ በገነባን ቁጥር እንደ ጨው ነው የሚሟሙት። ታሪካቸውም ተፈጥሯቸውም ያንኑ ነው የሚያሳየው። ወደ ታሪካቸውና ተፈጥሯቸው ወደ መሟሟት ለመመለስ መዋጋት አይጠበቅብን። ከሞከሩ አቅምሶ መመለስ ነው። ያልበዛ ያላነሰ ተመጣጣኝ ጉርሻ መስጠት ነው። ከዛ ውጭ ግን የሚደረጉት የመከላከያ ሰራዊት ግንባታዎች በሰራዊት ብዛት፣ ጥራት፣ ስነ ልቦና፣ በመሳሪያ ብዛት፣ ጥራት፣ ጥንካሬ፣ በመሰረተ ልማት ጥራት ላይ የተመሰረተ እድገት ሲኖር የተፈራች ገናና ታሪኳን የሚመጥን ህዝቧን የሚመጥን ሰራዊት ሲገነባ ሰላም ይረጋገጣል። Peace with strength የሚባለው ማለት ነው። ይሄ በአስቸጋሪ ወቅትም ሆነን ሀገሪቷ እየገነባች ያለችው ተግባር ነው። ሌላኛው አንድ አስገራሚ መረጃ ከኢቲቪ ያገኘሁት ነው። ሞባይል ስልክ የቀማው፣ በምስሉ ላይ የምታዩት የሞባይል ስልክ የቀማው ግለሰብ በ2 ዓመት ከ8 ወር ጽኑ እስራት ተቀጣ ይለናል። ተከሳሽ ረመዳን አብራር ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታው አሮጌ ፖስታ ቤት ተብሎ በሚጠራው አካባቢ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ማሪሞ ቃበቶ እንደገለጹት የግል ተበዳይ ወይዘሪት አመዘነች አስፋው በሞባይል ስልኳ እያወራች ሳለ ተከሳሽ ረመዳን አብራር ስልኩን በመንጠቅ ዘሎ ቱቦ ውስጥ ይገባል። የግል ተበዳይ ያሰማቸውን የይድረሱልኝ ጥሪ ተከትሎ በወንጀል መከላከል ስራ ላይ የነበሩ የፖሊስ አባላት ወንጀል ፈጻሚውን እንዳያመልጥ ባደረጉት ጥረት ወንጀል ፈጻሚ በቁጥጥር ስር እንዳዋሉት የጉዳዩ መርማሪ ሳጅን ማሪሞ ቃበቶ ጨምሮ ገልጸዋል። ፖሊስ የሰውና የሰነድ ማስረጃዎችን በማደራጀት ተጠርጣሪው በአቃቤ ሕግ በኩል ክስ የተመሰረተበት መሆኑን የገለጹት መርማሪው ጉዳዩን ሲከታተል የቆየው ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ አምስተኛ ወንጀል ችሎት ተከሳሽ ረመዳን አብራር በ2 ዓመት ከ8 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፈዋል። የወንጀል መከላከል አባላቱ ወንጀለኛውን ለመያዝ የፈጸሙት ተግባር ለሌሎች አባላት ጥሩ ምሳሌ መሆኑን መርማሪው ተናግረው መሰል ወንጀል ፈጻሚዎች በመጠቆም ህብረተሰቡ ተባባሪ እንዲሆን መርማሪው መልእክት ማስተላለፋቸውን የአዲስ አበባ ፖሊስ መረጃ ያመላክታል። እንግዲህ አንዱ ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ እንደዚህ አይነት ማህበራዊ እረፍት የሚነሱ ወንጀሎች የፈጸሙ ግለሰቦችን ከነምስላቸው እያወጡ መለጠፍ በብዙ ሀገራት የተለመደና አንዱም ቅጣት ነው። በመጀመሪያ ይሄ ወንጀለኛ ከዚህ በኋላ እንደዚህ አይነት ነገር እንዳይደግም ሰውም ሲያይ እንዲጠነቀቅ ያደርጋል። ከዛ በላይ ግን ጥቅሙ ሌላ ወንጀል እየሰራም ያለ፣ ተመሳሳይ ወንጀል የመስራት ሀሳብ ውስጥም ያለ፣ ነገ ሲያዝ መታሰርና መፈታት ብቻ እንዳልሆነ፣ በጎረቤቶች፣ በዘመድ፣ በጓደኞቹም፣ በወደፊት ህይወቱም ላይ ጫና የሚፈጥር፣ በአደባባይ በሚዲያ በፎቶ መታየት ያለውን ውርደት ስለሚገነዘብ ተጽዕኖው ቀላል አይሆንም ብዬ አምናለሁ። ተጽዕኖው ቀላል አይሆንም ብዬ አምናለሁ። ይሄ ነገር በጣም ተደጋግፎ መቀጠል አለበት ብዬ ነው የማምነው። መቀጠል አለበት ብዬ አምናለሁ። እናንተ ምን ትላላችሁ? አንዳንዶቹ የሰብአዊ መብት ጥሰት ነው፣ ሰው ሊሻሻል ይችላል፣ ሊለወጥ ይችላል፣ ስለዚህ መለጠፍ የለበትም ብሎ የሚሉ አሉ። አንዳንዶች ደግሞ መለጠፍ አለበት የሚሉ አሉ። እናንተ ከየትኛው ወገን ናቸው? እናንተን ብትገልጹልን በጽሁፍ ደስ ይለኛል። ወደ ሌላኛው መረጃ ልሻገር። ሌላኛው መረጃ መከላከያ ገጽ የተገኘ ነው። በኦሮሚያ ክልል ሰሜን ሸዋ ዞን ወርጃርሶ ወረዳ አንድ ክፍለ ጦር በአሸባሪው ሸኔ ቡድን ላይ እርምጃ መውሰዱን መቶ አለቃ አለልኝ ፀሐይ ተናግረዋል። በጥፋት ቡድኑ ላይ በተወሰደው እርምጃ ህዝብ ሲያግትና ሲዘርፍ የነበረው ቡድን ተመቷል። የተወሰደው እርምጃ ለህብረተሰቡ ጥሩ እፎይታን የሚፈጥር መሆኑንም ገልጸዋል። መቶ አለቃ አለልኝ በሚደረገውም እንቅስቃሴ ህብረተሰቡ አስፈላጊውን ጥቆማ በመስጠት እና የሸኔ ቡድን እንዲመታ በማድረጉ ረገድ ከፍተኛ አስተዋጽኦ እንዳደረገም ነው የገለጹት። መቶ አለቃ አለልኝ በሰላም እጁን የሚሰጥ ሸኔ ሰራዊት በእንክብካቤ እንደሚያዝ ገልጸው እጁን ለመስጠት ዝግጁ ያልሆነውን ግን ያለን ምርጫ አድኖ መግደል ነው ብለዋል፣ መደምሰስ ነው ብለዋል። እንግዲህ እየታደነ እንደ አውሬ መደምሰስና እጅ መስጠት ምርጫው የወንጀለኛው የሽብርተኛው ቡድን ይሆናል ማለት ነው። ሌላኛው እንግዲህ የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አውሮፕላኖች እንዲያርፉና እንዲነሱ ፈቅጃለሁ ብላለች። ሶማሊያ ደግሞ ከልክያለሁ ብላለች። ሞቃዲሾ አውሮፕላኖች እየበረሩ አይደሉም። በዚህ ላይ አንዱ አስቸጋሪ ነገር የሚሆነው በዓለም ደረጃ በዓለም አቀፍ አቪዬሽን የሶማሌን እንደ አንድ ሀገር ነው የሚያውቀው። እንኳን ፑንትላንድ ይቅርና ሶማሌላንድም እንደ ሀገር ስለማያውቃት ሞቃዲሾ እምቢ ካለች የመብረር ጉዳይ አስቸጋሪ ነው የሚሆነው ሌላ ነገር እስኪስተካከል ድረስ። ግን ሁለቱንም መንግስትና ይህን የፌዴራል መንግስትንና የፑንትላንድ አስተዳደርን ግዛትን እጅጉን ወደ መለያየት የሚያመራ፣ በተቆጣ ባኮረፈ ቁጥር የሚዘጋ የሚከፍት ከሆነ ህዝቡ በጣም የሚሰቃይበት ነው። ያ የበለጠ ልዩነት የሚፈጥርና የፑንትላንድም ተመሳሳይ ጎዳና ተከትላ የሀገርነት ጥያቄ እንድታቀርብ የሚያደርግ ነው። ለዚህ ነው የ frustrated የሆነ መንግስት ነው ያን መንግስት ከተባለ እየመራ ያለው፣ መስተካከል አለበት የምንለው። እንግዲህ ሌላኛው መረጃ በደብረ ማርቆስ ከተማ 100 ኩንታል የአፈር ማዳበሪያ በህገወጥ መንገድ ሲንቀሳቀስ ከነተሽከርካሪው በቁጥጥር ስር ውሏል። የአፈር ማዳበሪያውን በቁጥጥር ስር ያዋለው መነሻውን ከአዲስ አበባ በማድረግ ወደ ባህር ዳር ሊያሳልፍ ሲሞክር በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ ቀበሌ 12 ልዩ በአንድ ኬላ ነው። የአፈር ማዳበሪያው የጫነው ኦፊሰር FSR ተሽከርካሪ በላዩ ላይ እንዳይታይ በርካታ በርሜል በመጫን ሲንቀሳቀስ ለፌዴራል ፖሊስ በደረሰ ጥቆማ ኬላ ላይ በተደረገ ፍተሻ ነው የተያዘው። ንብረቱን ጨምሮ ረዳቱና ሹፌሩ በቁጥጥር ስር ውለው አስፈላጊው የምርመራ ስራ እየተጣራ መሆኑን የደብረ ማርቆስ ከተማ አስተዳደር ሁለተኛ ዋና ፖሊስ ጣቢያ መምሪያ ፖሊስ ዋና ሳጅን ሰሊማን ሰይድ መግለጻቸውን የአማራ ኮሚኒኬሽን ገልጿል። እንግዲህ ቤተሰብ፣ ለዛሬ ያዘጋጀሁት አጭር የመረጃ ጊዜ ይህን ይመስላል። በሌሎች መረጃዎች እስክንገናኝ ቸር እንሰንብት።